ማን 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 ያሸንፋል? ኤላማን ነኝ ከአሰግድ ጋር ዛሬ ተገኝተናል ልንፎካከር። ይቀጥላል ጨዋታው፣ ከዛ እስቲ እንመካከር። እሱ ቃል ሲሰጠኝ እኔ ደግሞ ስገምት፣ የቻልኩትን ደግሞ ለማስቀመጥ እኔ ደግሞ ስጥየው አንዱ ይገምታል ወይስ ይሳሳታል? ከዛ ሁሉን ነገር አግኝቶ ዋጋውን ያገኛል። ስለዚህ ማን ማን ያሸንፋል? ማን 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 ያሸንፋል? ማን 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 ያሸንፋል? ማን ማን ያሸንፋል?
ይመስገን ገንዘብ አመልገላጩ ጓደኝነትሽ ቀረበንጭጩ እኔም ሄዳለው ድምፄን አጉልቼ ፍቅርን ይዤ ንዋይን ትቼ አለሚቱ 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 ብርቅ ያረኩት እኔ ባንቺ መከዳቱ አንቺ ምን ታደርጊ ካልገባኝ እውነቱ።
ሰላም ሰላም ሰላም። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። እኔ ዘወትር ደሳለኝ ነኝ። ዘወትር ደስ ይበላችሁ። እሺ፣ ከዚህኛው ጎራ ስም፣ ስራ፣ ሰፈር።
ኤላማን ስራ ሁለገብ አርቲስት፣ ሰፈር ቄራ ጎፋ።
ቄራ ጎፋ። እህታችን?
እሺ፣ ስም ዮርዳኖስ፣ ስራ ለጊዜ ቤት እመቤት፣ ሰፈር ከሀያት።
ከአያት። እሺ ላማን፣ ታዲያ ይሄኛው ቡድን ስም ምን መሆን አለበት?
ያው ስለምናሸንፍ ሽልማትን በሏ።
ሽልማት።
ሽልማት። እሺ፣ ወደዛኛው ጎራ ስም፣ ስራ፣ ሰፈር።
እኔ ድምፃዊ አሰግድ እሸቱ እባላለሁ። የዜማ የግጥም ደራሲ ነኝ። የሙዚቃ መሳሪያም እጫወታለሁ። በቅርቡ ደግሞ አለሚቱ የሚል አልበም አውጥቻለሁ። እንግዲህ በዚሁ አጋጣሚ እሱንም ማስተዋወቅ እፈልጋለሁ።
በሰፊው የምናወራበት። እሺ፣ ሰፈር የት ነው?
ሰፈሬ ደግሞ ዮሐንስ ወይም ደግሞ ራስ ደስታ ማሞካቻ።
ራስ ደስታ። እሺ ወንድማችን?
ኃይሌ አጽብሃ እባላለሁ። የአምስተኛ ዓመት የሕክምና ተማሪ ነኝ፣ ጅማ ዩኒቨርሲቲ።
Very good.
ሰፈሬ ላፍቶ ነው።
ላፍቶ። እሺ ታዲያ የአሴ team ምን መሆን አለበት?
እንግዲህ ተነጋግረን ያደረግነው በእኔ ዘፈን አንድ ዘፈን አውጥተን ነው።
ይቻላል።
ጓንጉሌ ይሰኛል።
ጓንጉሌ። ስለዚህ ጓንጉሌ ብለናል።
Concept ኡ ደግሞ ያው በሰዎች ዘንድ አሁን በኔላ ዘንድ ማለት ነው አያሸንፉም ያሉን፣ እኛ ደግሞ ዝም ብለን ስራችንን እንሰራለን። ያማለ ያማለ ይኸው ጓንጉሌ ተዳረ እንሸለማለን።
በነገራችን ላይ እሱ አላለውም እንጂ ሽልማት የሚለው ቃሉ ራሱ ሽልማት ብቻም ሳይሆን እሱም ራሱ የዘፈን ርዕስ ተጠቅሞ ነው አባቴ።
Nice, nice, nice.
መልካም። በሽልማትና በጓጉሌ የሚኖረው የማን ያሸንፋል ውድድር ከዚሁ ተጀምሯል። እንግዲህ ከመጀመራችን በፊት አንተ ትብስ አንቺ ትብስ ተባባሉስ። ማን ይጀምር?
አይ ከ50 ዓመት በላይ የሆኑ ሰዎች ይጨምሩ።
ስማ፣ እንደ ዛፍ ተቆርጦ ቢታይ ከባድ ነበር እድሜያችን። ይጀምሩ ግን።
ይጀምሩ።
አዎ።
በቃ እንጀምራለን። እሺ ከመጀመራችን በፊት ስድስቱ ሳጥኖች በዚህኛው ዙር ማን ማን እንደሆኑ ልንገራችሁ። ቅጥል፣ ልደቴ፣ እትቱ፣ ጉሊት፣ እንቅልፍና ግጭት ናቸው። ጥሩ ማስጀመሪያ የሆንህ ዘንድ የትኛውን ሳጥን ትመርጣለህ?
ልደቴ የሚለውን እስኪ ምናልባት በልደት
ልደቴ። እነዚህ ለልደት የማይቀሩ ሰባት ነገሮች በ30 ሰከንድ ለዮርዳኖስ።
አብረው የሚያከብሩ
ሰዎች፣
ህጻናት ሲሆኑ
ህፃናት፣ ልጆች፣ ቶሎ ቶሎ በል።
እሺ ቀጥል፣ ቶሎ ቶሎ።
የሚለኮሰው፣
ሽንትን፣ ርችት፣ ሻማ፣
ሂድ።
የሚነፋው፣
ፊኛ፣
የሚመጠጠው፣ ሌላ ትንሽ በላስቲክ የሚታሰረው፣
እንትን lollipop፣ ከረሜላ፣ ከረሜላ፣
ከዛ የሚሰጠው በ birthday ሰው መጥቶ የሚሰጠው የሚዘመረው ነገር፣
ስጦታ፣ መዝሙር።
ይሄ ልደት ኬክ የለውም።
ያለ ኬክ ሙሉ አሸንፈናል። ግን
ያለ ኬክ ቢሆን አሸንፋችኋል። አሪፍ ነው፣ አሪፍ ነው።
ዋናው ኬኩ ነው።
በዚህም መሰረት ከሰባቱ ጥያቄዎች አምስት አግኝታችኋል። ወደ ጓንጉሌ መተናል። አሴ እንግዲህ ልደቴ ተመርጧል። የትኛውን ትመርጣለህ?
ጉሊት።
ጉሊት ውስጥ የምናገኛቸው ሰባት ነገሮች በ30 ሰከንድ ለኃይሌ።
ተከትፎ የሚበላው በጥሬም እንትን።
ቲማቲም፣
ሂድ።
ከሚጠበስ ነገር በዘይት።
ቆስጣ፣ ሰላጣ፣ ፎሶሌ፣
No.
ሂድ።
የሚቀልጥ ነገር ምግብ ላይ እንደ ዘይት አይነቱ።
እንደዚህ
የምግብ እኔ ምግብ ላይ ከሚጠበስበት ሌላኛው የወተት ተዋጽኦ።
ቅቤ።
ከሰባቱ ጥያቄዎች ሶስቱን አግኝታችኋል። 5-3። ወደ ሽልማት መተናል። ኤላ ሽልማት ልበለው ሽልማቴ ልበለው?
ሽልማቴ።
ሽልማቴ። ልደቴና ጉሊ ተመርጠዋል። ዮርዳኖስ የትኛው ትመርጫለሽ?
እትቱ።
ዝናብ ሲመጣ የሚታዩ ሰባት ነገሮች በ30 ሰከንድ ለኤላ።
የምንኖርበት።
ቤት።
ሂድ ቀጥል፣ ቶሎ ቶሎ።
ይሄ የምናቦካው አፈር ነው ሆኖ።
ጭቃ።
Okay። ይሄ ስግምግምግምግም የሚለው ዝናብ ሲጥል።
ጉም፣ ደመና፣ መብረቅ፣
አይ የሚያብር እሺ፣ የምንጠብሰው ነገር እንደ okay፣ የምንደርበው።
በቆሎ፣ ጃኬት፣ ካቢ፣
ልክ ነህ። የምናጠላው እንደዚህ።
ጃንጥላ፣ ጥላ፣
እሺ፣ የምንተኛበት።
ፍራሽ፣ አልጋ።
No no፣ ትልቁ። Okay።
ሽልማቴ ስንት እንሸልም?
በርዶ ነበር የተዘጋጀሁት። አይ አሪፍ ነበር በጣም ጎበዝ ናት።
ስንት እንሸልም? ከሰባቱ ስንት እንሸልም?
9።
9። ከሰባቱም ሰባት አግኝታችኋል። በጣም አሪፍ። በዚሁ መንገድ ቢኬድ
ጎበዝ ነች በጣም ይመችሽ።
ጓጉሌ ሽልማት ይገባችኋል፣ ይገባችኋል።
ይገባቸዋል፣ ይገባቸዋል።
ለእናንተ ሳይገባም
አመሰግናለሁ።
ይህን ግን ተሰጥቷቸው የመጡ ይመስላል። አጤሬራ ይዘው ምናምን።
አጤሬ ራይዛ። እሺ ወደ ጓጉሌ መተናል። ኃይሌ ዝግጁ?
ዝግጁ።
እሺ ካልተመረጡ ሳጥኖች የትኛውን ትመርጣለህ?
ግጭት።
እነዚህ የሚጋጩ ሰባት ነገሮች በ30 ሰከንድ ለአሴ።
እኛ
ሰዎች፣
የምንሄድበት።
መንገድ፣ እግር፣
ይሄ እኛ ብዙ ስንል የኢትዮጵያ ምን
ህዝብ፣
አባት፣ እናት፣ ልጅ አንድ ላይ።
ቤተሰብ፣
ኢትዮጵያ ምናችን ነች?
ሀገራት፣
ባልና ሚስት ምን ይባላል?
ባለትዳር፣
የሚነዳ ነገር።
መኪና፣
እንደዚህ አይነት ነገር ሲገጥመኝ ማለት ነው ሁሌ ማለት የምፈልገው አሳየው ላላየው ነው። በቃ ይሄ አሳየው ላላየው ነው።
ብዙ አልተሰበረም።
ሪከርዱ ግን አልተሰበረም።
አልተሰበረም።
ለመሰላችሁ ቅድም 7 አምጥተዋል ነበረ፣ ሲደመር 5 12 ናቸው።
Nice።
እናንተ ቅድም ስንት ነበራችሁ? 3 ሲደመር 7 10 ነጥብ።
ሶስት፣ 10።
በጣም አሪፍ። እሺ ወደ ነኤላ team ሽልማቴ መተናል። ያው እነሱ እንግዲህ ከኋላ ተነስተው ሊደርሱባችሁ እንደሚችሉ እወቁ፣
ችግር የለም።
ተጠንቀቁ፣ አወቁ።
ተጠንቃቁ አይነት ነው። እኔ አሴ ደስ የሚለኝ ፈገግታ አይለየውም፣ አይለየውም፣
አይ ፈገግታ ይሁን ያምርበታል፣ ግን ያው እዚህ ጋር ትንሽ ያው መጨረሻ ላይ ስለሚቀየር።
ያምርበታል። እሺ ኤላ ወደ ጨዋታው እንሂድ።
ወይ
ሶስት ሳጥኖች አሉ። የትኛውን ትመርጣለህ?
እንቅልፍ የሚለው
እንቅልፍ። እነዚህ ሰባት እንቅልፍ እንዳይወስድህ እንዳይወስዳት የሚያደርጉ ሰባት ነገሮች በ30 ሰከንድ።
መተኛት የሚያቅትሽ የሆነ ሰው ስታስቢው ምናምን
ጭንቀት፣ ሀሳብ፣ ፍቅር።
ስለሱ ስታስቢ ወደሽው
Yes ሂድ።
Okay፣ ቶሎ ቶሎ።
ሆድሽ ሞልቶ ብዙ ነገር በልተሽ መሄድ እየሄድሽ መንገድ ላይ የሆነሽ ማይወስድሽ ነገር ምን እያደረግሽ ነው የሚባለው?
ጥጋብ፣ ሀሳብ።
አይ መንገድ መጓዝ፣ sorry መሄድ።
እለፍ።
እሺ፣ ይለፍ ይለፍ።
እሺ ለፈ ለፈሽ አይቀጥልም ከዚህ በኋላ
አዎ፣ አይ ሰዓቱም አለቀ።
30 ደቂቃ አለቀ። አሃ እዚህ ጋር ቆየን።
ሰከንድ።
አዎ ቆየ። እሺ በዚህ ከባድ ጥረት እንቅልፍ የማይወስዱ ሁለት ነገሮችን ብቻ ነው ያገኘው።
ሁለት ነው የመለስኩት።
አዎ ሁለት ብቻ።
እንቅልፍ ስላልወሰደን ይመስለኛል።
እንቅልፍ ስላልወሰደው ነው ይመስለኛል። አይሻ ከ12.2 ሲደመር 14 ነጥብ ማለት ነው። ወደ ጓጉሌ መተናል። አንድ የመጨረሻው ሳጥን ቅጥል ነው፣ ግን ሳትቃጠል እነዚህ ሰባት የሚቃጠሉ ነገሮች በ30 ሰከንድ ለኃይሌ።
ቅጥል፣ ኤምባሲ ሄደክ የማይደርስልህ ነገር።
ቪዛ፣
እሺ፣ ምን ጽፍበት?
ወረቀት፣
እሺ፣ ምን እናደርገው? ምግብ
ምግብ፣
እስከ መጀመሪያ
እንጀራ፣
አይ ድስት ውስጥ መጀመሪያ
ውሃ፣
no ተብላልቶ ምናምን ይለፍሽ የሚያቃጥል እኔ
ይላል።
አሴ ለይሄ ለሁላችሁም ቃሉን መጥራት አትችሉ።
ጠራው
ሐኪም ለምሳሌ የሚለው ቃል ካለ የሚያክም ማለት አትችሉ።
ብያለሁ እንዴ?
በዚህ ታጋይ የሆነ ጥረት 2 ነጥብ ነው ያገኛችሁት። ቅድም ስንት ነበራችሁ? 10 ሲደመር 2 12፣ እነሱ 14። በ2 ነጥብ ልዩነት ብቻ የነጥብ አብላጫውን ያገኙት ሽልማቴ ናቸው። ያው እንደ ስማችሁ እንደ ስማችሁ ገንዘብ የሚያሸልመውን መቀመጫ ላይ እባክዎትን።
ተናግረናል። ተናግረናል። እንዴ?
አዎ ኤላማን። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በመጀመሪያው ዙር የሽልማት ዘርፉ ላይ ተገኝተናል። ይኸው ሽልማቴ በተሸላሚው ቦታ ላይ ተቀምጠዋል። አየህ።
እንግዲህ እዛ ጋር መቀመጥ ማሸነፍ አይደለም፣ በላይ ብሩን ላታገኙ ይችላለች። ተጠንቅቃችሁ ተጫወቱ።
እሺ፣ እኔ ቀብረር ያልኩት አንደኛ ኢትዮጵያዊ ስለሆንኩ ነው። ሁለተኛ ደግሞ እድሉን ስላገኘው ነው። ሶስተኛ ለፍቼ ከእሷ ጋር ጥሩ እድል ስላመጣው ነው።
ውይ ምናምን አላለች። እሺ መልካም። በዚህኛው ዙር ላይ ምንድነው ልክ እንደ አማርኛ ክፍለ ጊዜ ባዶ ቦታ ሙሉ ተብላችሁ ታውቃላችሁ። ዳሽ ሙላ። አንድ የዳሽ ሙላ ጥያቄ screen ላይ ይቀርብና እዛ ዳሽ ሙላ ላይ ብዙሃኑ ይመልሱታል ብላችሁ የምታስቡት መልስ ትጽፋላችሁ። ኤላማን እዛ ጋር የተቀመጠበት ትልቁ advantage እሱ የሚጽፈው መልስ በኋላ ከሚወጡት ሶስት አማራጭ ሽልማት የሚያስገኙ መልሶች ጋር የሚመሳሰል ከሆነ በብሩ ልክ ወደ ሽልማቴ ይገባል። እንደ አጋጣሚ ኤላማን የጻፈው መልስ ከእናንተ ጋር ከአንዳችሁ ጋር የሚመሳሰል ከሆነ በቁጥራቸው ልክ ተባዝቶ ወደ ሽልማቴ ይገባል። ያርግልን።
አሜን።
ነገር ግን አንተ የምትጽፈው መልስ አራምባና ቆቦ የሆነ ሌላ የሆነ መልስ ከሆነ እነሱ የመብላት chance አላቸው። ተግባብተናል። ስለዚህ ወደ ጥያቄው እንሂድ።
ወደ
እሺ ዙር ወደ ዳሽ ሙላው። ቢሮ ውስጥ dash ልታይ ትችላለህ። ምን ልታይ ትችላለሽ? ምን ልታይ ትችላለህ? ጻፉት። ቢሮ ውስጥ dash ልታይ ትችላለህ። ኤላማን ጽፈህ ከጨረስክ በኋላ በስተግራ ትከሻ በኩል ያለው ካሜራ ገርበብ አድርገህ ሸፍነህ አሳይ። እናንተም በየቤታችሁ ያላችሁ በሙሉ ቢሮ ውስጥ dash ሊታይ ትችላለህ ትችያለሽ ለሚለው መልስ ምንድን ነው መጻፍ ያለበት? እሺ ቢሮ ውስጥ dash ልታይ ትችላለህ። ምንድን ነው ያልከው? ፈርኒቸር። እሺ ምን ያልሽው? ኮምፒውተር፣ አሴስ፣ ጠረጴዛ፣ ኃይሌ፣ ሰው። አራት አይነት መልስ ነው ያለው። ምን ሊል እንደሚችል አብረን ነው። ዙር ዙር። ኮምፒውተር፣ ወንበር፣ ኃላፊ። አሁን ያዙ። ፈርኒቸር የሚለው መልስ አለ?
የለም የለም።
በአንድነት መልሱልኝ። የለም። አለ?
ወንበር እኮ እንትን
ፈርኒቸር።
ፈርኒቸር ነው ግን ፈርኒቸር ሁሉን ነው።
አንድ ላይ ሁሉንም ያጠቃልላል።
ወንበር ግን አንድ ናት። ስለዚህ ፈርኒቸር የለም። ኮምፒውተር አለ?
አለ።
አዎ አለ። ስንት ብር ይሰጣል? 10,000 ብር እዚህ ጋር ገብቷል። እዛ ጋር ግን በጣም ለየት ያለ መልስ አግኝቻለሁ። ሰው ብሏል። ስለዚህ ሰው ከተባለ ማንኛውም የቢሮ ሰራተኛ ነው። እዛ ጋር ሶስተኛው መልስ ኃላፊ ነው። ኃላፊ መቼስ ሰው ነው፣ ከሰው ውጪ ሊሆን አይችልም ኃላፊ አይደል? ስለዚህ ኃላፊና ሰው አንድ አይነት ነው። 3,000 ብር እዛ ጋር ገብቷል ማለት ነው። ይህ በኢቢኤስ ቴሌቪዥን የሚተላልፍላችሁ የማን ያሸንፋል ፕሮግራማችን በሁለተኛው ዙር ይኸው እንደቀጠለ ይገኛል። ኤላ 10,000 ብሩ እንዴት ነው? ሌላ ሰው አድርገዋል እንዴ?
አሪፍ ነው። አይ በቃ የሽልማታችን እያስመሰከርን ነው፣ ገንዘብ ማለት ነው።
ጓጉሌ
ይመስገን።
እስቲ ያው እንግዲህ እንተያያለን። ገና አላለቀም።
እንታያለን። አላለቀም።
ከሽንፈት በኋላ እንተያያለን።
እንተያያለን።
አላለቀማ። ልክ እኮ ነው።
አላለቀም።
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 ከኋላ ተነስተውን እንደ ቅድም ሊመጡባቸው ይችላሉ።
እስቲ ተኝተናላ
ጥለናችሁ ነው የምንሄደው።
ተኝተናል።
ተኝተናላ።
እሺ ወደ ሁለተኛው ዙር ከመግባታችን በፊት ያው በመጀመሪያው ዙር ላይ እነ ሽልማቴ ስለጀመሩ አሁን ጓጉሌ መጀመር አለባችሁ። ያውም ከኃይሌ። ኃይሌ ከመምረጥ በፊት ያሉት ስድስቱ ሳጥኖች ልንገራችሁ አንድ በአንድ። ጨምር፣ ለም፣ አቅለሸለሸኝ፣ ገርበብ፣ ከፍ እና አንቀጠቀጠኝ ናቸው። ስለዚህ ከነዚህ ስድስቱ ሳጥኖች የተሻለ ነጥብ ለማስገኘት የትኛውን መርጠሃል?
አንቀጠቀጠኝ።
ብርድ ሲባል ወደ አእምሮ ቶሎ የሚመጡ ነገሮች ሰባቱ ነገሮች በ30 ሰከንድ።
የሚነፍስ ነገር።
ንፋስ፣
እዚህ ጋር የሚደረግ።
ጓንት፣
ሻይ ምናምን ምን ይባላል? ሻይ ቡና
ትኩስ ነገር፣
እንደዚህ አይደለም፣ እንዲህ ያደረገኝ ይባላል።
ቆፈን፣
ይለፍ። የሚደረብ የሚለበስ የለበስከው።
ጃኬት፣ ሹራብ፣
ሰማይ ላይ ያለው ደመና የሚመስል
ጉም፣
የሚዘንበው።
ዝናብ።
እንዳልኩት ነው።
ራሱን ቃሉን ለመጠቀም የራሱን ግስ መጠቀም አትችልም።
Okay።
ሐኪም ብሎ የሚያክም ማለት አትችልም። ለማንኛውም ከሰባቱ ጥያቄዎች አምስት አግኝታችኋል። እሺ፣ ወደ ሽልማት መተናል። 5 ነጥብ አግኝተዋል በሁለተኛው ዙር የመጀመሪያው ሳጥናቸው ላይ። ዮርዳኖስ፣ ያልተመረጡት አምስት ሳጥኖች ውስጥ አንዱ ምረጭ።
አቅለሸለሽኝ።
ሰባት የጣፋጭ አይነቶች በ30 ሰከንድ ለኤላ።
የሚበላ ኩርሽም ኩርሽም የሚል።
ብስኩት፣
Okay።
ቶሎ በል።
ለልደት ምናምን የሚቀርበው፣ እንዲህ ተጠቅልሎ ምናምን የሚቀርበው፣ እንትን ንብ ከንብ የምናገኘው።
ኬክ፣ ከረሜላ፣ ማር፣
ይለፈኝ። እሺ፣ እንደዚህ እንትን የምንለው።
Lollipop፣
No፣ ነጭ ነገር ሆኖ ከኬክ ጋር ተመሳሳይ ነው። ጣፋጭ ነው። እሺ ይለፍ።
እሺ፣
እሺ።
ምን?
ምንድነው ይለፈኝ ያልሽው? ምንድነው ይለፈኝ ያልሽው?
እንትን ምንድን ነው? ሙሸ
ሙሸበክ ማያውቃል?
ሙሸበክ
ሙሸበክ ምንድን ነው?
ምናምን ለማስረዳት
አይ እሱማ እናውቃለን፣ ግን የሀረር ምግብ ነው፣ ጣፋጭ ማር ምግብ ነው።
ሙሸበክ ምንድን ነው ንገራት። ድሬዳዋ፣ ሀረር በጣም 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 specially ድሬዳዋ
የድሬዳዋ ምግብ ሆኖ ጣፋጭ ጣፋጭ ሆኖ ድሬዳዋ ብትይኝ አለዋ መሸበክ።
በጣም አሪፍ ናቸው።
ድሬዳዋ ሀረር የሚበላው ብትዩ በአንዴ አይስክሪም ለማለት ነው።
ይሄ ነጩስ ምንድን ነው? ረጅም አይስክሬም ነው።
የሚላሰው ብትይው ምን አለበት? ለማንኛውም ከሰባቱ ጥያቄዎች አራት አግኝታችኋል። እየተመራችሁ ነው።
ነው።
ወደ ጓጉሌ መጥተናል። አሴ እንዴት ነሽ?
አለው ብሎናል።
Peace ነው። እሺ፣ ካልተመረጡት ሳጥኖች ውስጥ ከመግባታችን በፊት ስለ አንተ ትንሽ እናውጋ። አሴ አሰግድ እሸቱ ወደ ሙዚቃ ወይም ወደ ድምፃዊነት እንዴት መጣ? ምን አነሳሳ? ጅማሬህ እንዴት ነበረ? ጥቅልል አድርገህ ንገረኝ።
እንግዲህ እንደ ብዙ ድምፃውያን በልጅነቴ ነው የጀመርኩት። ከሰፈር ውስጥ ጀምሮ ትንንሽ ክበባት ጀምሮ ማለት ነው። ከዛ በኋላ ደግሞ በህፃናትና ወጣቶች ቲያትር ነው አብዛኛውን ጊዜን ያሳለፍኩትም። እዛ ብዙ ነገር የተማርኩበትም እዛ ነው። ከዛ በኋላ ደግሞ በትምህርት ቤት music school ውስጥ ጃዝ አምባ music school እና ተፈሪ መኮንን በሙዚቃ በጊታር በ minor ፒያኖ ተምሬያለሁ። በዛ ጉዞ ነው።
ስለዚህ ድምፃዊ ብቻም ሳይሆን instrumentalist ም ነህ።
Instrument ም እጫወታለሁ።
የትኛውን መሳሪያ በደንብ ትጫወታለህ?
የተመረኩት በጊታር ነው። ከዛ በኋላ ደግሞ አለሚቱ የሚል ሙሉ አልበም አለኝ።
አዎ፣
አብዛኛውን ዜማና ግጥም ራሴ ነኝ ያዘጋጀሁት። እስካሁን ያለው ይህን ይመስላል።
ልጠይቅህ ያሰብኩትን already እዛው ጋር እየመለስክልኝ ያለው፣ ምክንያቱም ቀጣዩ ጥያቄ ስንት አልበሞችን ሰራህ? በሰው ልብ ውስጥ የቀረው ስራዬ ይሄ ይመስለኛል፣ ያበረታታኝ ስራ ይሄ ይመስለኛል የምትለው የትኛው ነው ልልህ ነበረ። እስቲ ያልጠቀስከው ነገር ካለ ከዚህ ጥያቄ አንጻር።
እሺ፣ ከአልበሙ በፊት ብዙ ነጠላ ዜማዎች ነበሩኝ። የምወድሽ፣ ነፍሴ ነፍሴ ናፍቀሽኛል።
አዎ፣ ነፍሴ ነፍሴ፣ ያው እኔም ራሴ በደንብ መሰክርልህ በደንብ ብዙ ጊዜ የሚደገሙ ዘፈኖች።
በጣም ደግሞ ቀደም ብሎ ደግሞ ትዝታ በጣም tragedy የሆነ ቪዲዮ ያለው አንድ ትዝታ song ም አለ።
አዎ።
እሱን ሰርቻለሁ። እነዛ ደግሞ ወደ አልበሙ እንድሄድ ያደረጉኝ ይመስለኛል፣ የሰውንም feedback ጨምሮ።
ለእኔ ጥሩ አርአያ የነበረው እሳቸው ናቸው ብለህ የምትለው ድምፃዊ ማን ነው?
የብዙ ድምፃውያንም እየተጫወትኩ ነው ያደግኩት። ለምሳሌ ቴዲ አፍሮን፣ እንደገና ደግሞ ንዋይ ደበበን፣ ቴዎድሮስ ታደሰን እየተጫወትኩ ነው ያደግኩት።
Okay።
ህፃናት ቲያትርም ከዛ በኋላ የተውጣጣ ይሆናል ብዬ አስባለሁ።
እንግዲህ ሁላችንም በጣም እየተጠባበቅን ያለነው አንድ ነገር ይኖራል ብዬ አስባለሁ።
አንዶች
ድምፃዊ ከመሆን አንጻርም እስቲ ከአንጋፋዎቹ ብዙ ጊዜ ካፌ የማይጠፋው አንድ ከብዙዎቹ ሙዚቃዎች አንዱ ሙዚቃ እንዲሁ ድምፅን ለመስማት ስለሆነ ማለት ነው፣ ከአንጋፋዎቹ አንዱን ብትጋብዘን የትኛውን?
የንዋይን ልጫወትስ። ምሬት አስተከዘኝ አስከፋኝ ሳስበው፣ አዲስ ቤት አደራች አለችኝ ያልኳት ሰው፣ ስክብ ሳሞካሻት ስሟን ሳወድሰው፣ ሸርተታለች ድንገት አቤት ሰው አወይ ሰው አቤት ሰው አወይ ሰው፣ ከአፌ ነጥዬ እንዳላጎረስኳት አንድ ያጣላል ብዬ ቆሜ እንዳልደገምኳት፣ የአቅርቦት ወዳጄን ብትከዳኝ ታዘብኳት፣ እጄ ጣልሽ ብዬ አምርሬ ረገምኳት፣ እጄ ጣልሽ ብዬ አምርሬ ረገምኳት ይላል።
አቤት ሰው አወይ ሰው እናግዘዋ። አምርሬ ረገ።
ኤላ በጣም የሆነ ስለ አሴ ስታስብ በቃ ድምፁ በጣም የሆነ ያሸንፋል መሰለኝ።
አዎ፣ ድምፁ በጣም ደስ ይለኛል። ያኔም የአልበሙ አድናቂ ነኝ። ከዛ ውጭ ደግሞ እማ ወዳሻለች የሚለው ሙዚቃ በጣም ነው የምወደው።
Thank you.
Personally ለድምፅ ትንሽ ብትጋብዘኝ ደስ ይለኛል።
በጣም የምታደንቅለት ስለ አሴ በጣም የምታደንቅለት ነገር ምንድን ነው?
አዎ፣ አንደኛ ከድሮ ከህፃንነቱ ጀምሮ ያለውን ነገር አውቃለሁ። በጣም በብዙ ነገሮች ላይ ተሳትፏል እና dedication ስል እስካሁን ያለው ነገር አሪፍ ነው። የድምፁን power በዚህ እድሜያችን ደግሞ እንደነ ቴዎድሮስ ታደሰ እንደነ ጥላሁን ተተክተው የሚያልፉ ሰዎች ወጣቶች ያስፈልጋሉና ወጣት በኛ ኤጅ ሆኖ ጥሩ ድምፃዊ ሆኖ ስራውን በጣም በ dedication ከሚሰራ ሰው አንዱ ስለሆነ።
Wow!
Thank you.
ስለዚህ እንደ ከባድ request ለእናቶች።
አዎ፣ በጣም አመሰግናለሁ። የእናት ደግሞ ይሄ እዚህኛው አልበም ውስጥ ያለውን ነው ኤላ ያለው።
አዎ፣
እማማ ወዳሻለች ነው ሀሳቡ።
እንስማው።
የምሬ ምር ካፈቀርኩሽ ቀን ጀምሮ ሽው ይለኛል የማይቀረው ቀን ቀጠሮ፣ የወደድኩሽ ምን እንደራሴ ቢሆንም የእናቴ ግን ሐሳቧ ይቃለል። ማማ ከወደደችሽ ምን እፈልጋለሁ? እናቴ ካሞገሰችሽ ሌላ ምን እሻለሁ?
አሁን አሴ ምን ላይ እየሰራ ይገኛል? ካንተስ ምን እንጠብቃለን?
እንግዲህ አልበም ከወጣ በኋላ የተለያዩ መድረኮችን እየሰራው ነው። እንደገና ደግሞ የአልበሙን ኮንሰርትም ለማዘጋጀት ጥረት እያደረግን ነው። ያ ደግሞ መስመር ሲይዝ የምናሳውቅ ይሆናል። እስከዛ ግን የተለያዩ መድረኮች ላይ የሚሰራው ነው ያለሁት።
መልካም፣ እጅጉን መልካሙን እንመኝልሃለን። ወደ ጨዋታው ማለፍ እንችላለን።
አመሰግናለሁ።
የትኛውን ሳጥን ትመርጣለህ?
ጨምርን መርጠናል።
እነዚህ ሰባት የሚቀዱ ነገሮች በ30 ሰከንድ ለኃይሌ።
ቴፕ፣ ሙዚቃ፣ ዘፈን፣
እኮ ስሙ ሌላ ስሙ ነው ነገር እንትኗ የምትገባው ውስጥ nice።
ካሴት፣
Nice፣ ሂድ።
የሚጻፍበት ፋይል የሚቀመጥበት ሌላ
folder፣ file፣ ወረቀት፣ document፣
ይለፈቃ የሚቀዳ ነገር ይሄ የሚወጣ ከጉሮሮ።
ድምፅ፣
እሺ እሺ፣ ኛው ደም ከዚህ ውስጥ እሺ፣ አሁን የጠጣ ነው።
ደም፣ ቡና፣
እሺ፣ ሌላኛው ወይ
የሚቀዱ ነገሮች የሚቀዱ ነገሮች ከሰባቱ የሚቀዱ ነገሮች አምስቱን ቀርታችኋል።
ግን በአቢዝ አድርገው ደቂቃው አሪፍ ነው። እሺ
5 ሲደመር 5 10። እሺ፣ ወደ ሽልማት መተናል። እንግዲህ ጓጉሌ 10 ነጥብ ነው ያመጡት። እናንተ ስንት ላይ ናችሁ? 4። ከእነሱ ጋር ትንሽ ለመዳረስ 6 ነጥብ ግዴታ ነው። ግን ወደዛው ከማምራታችን በፊት ስለአንተ ደግሞ ትንሽ እናውጋ። ኤልያስ፣ ኤላ ማለት ይቀላል። ያው ብዙ ጊዜ በመዝገብ ስምህ ማንም ሲጠራህ አቤት ላትል ሁላ ትችላለህ። እና ቅድም እንዳልከው ነው ሁለገብ አርቲስት ነኝ ብላልና ሁለገብ ስትል ምን ምን ያካትታል?
ምን መሰለህ፣ አርቲስት ስትሆን ባለ ሀሳብ ነው የምትሆነው እና በጣም ጥሩ ጥሩ ሀሳቦች ሲመጡልህ አንዳንዱን በስዕል ሰዓሊ፣ አንዳንዱን በሙዚቃ ሙዚቀኛ፣ አንዳንዱን በትወና በፊልም እያለ በብዙ ነገር፣ ሌላውን ደግሞ በልብስ ዲዛይን እያደረኩኝ በቃ ያለኝን ጉልበት በሀሳብ በሙሉ በተለያዩ ዘዴዎች ነው የማወጣው። ስለዚህ በዛም ነው ከህዝብ ጋር የተዋወቅኩበት።
ምን ያክል አልበሞችን ሰርተሃል ወይስ ነጠላ ዜማዎችን ሰርተሃል?
በመጀመሪያ በ group ኦች ነበረን እኛም ደግሞ በጊዜ ነው የጀመርነው እና አምስት ሆነን ሉሲ ቦይዝ የሚል group አቋቁመን
አበባ ብቻ ብትባል ጠውልጋ ስለምትጣል ቃላቱና አባቶች ጠረኗ ሲሆን ሁሌ አዲስ ላይ ስታሳሳ ሆን አዲስ ያናቴ ነው አባቶች ድንቅ ቃል ድንቅ ስም ሁሉንም ያግባባ አዲስ አበባ፣ አዲስ አበባ።
አዲስ አበባ, that's my city. አዲስ አበባ ከተማዬ። አዲስ አበባ, that's my city. አዲስ አበባ ከተማዬ።
በዛ በቃ በእኛ ጊዜ ደግሞ hip hop ምናምን ነው፣ ራፕ ነው እና በዛ የራሳችንን ጥረት አድርገን ከዛ ትብላው ብሬን የሚለው ደግሞ ሙዚቃ በብቻዬ መስራት ጀመርኩ ማለት ነው። ከአብዛኛው ህዝብ ጋር የተዋወቅኩት በትብላው ብሬን ነው።
አቴ ትብላው ብሬ ማን ይረሳዋል?
ግን ከዛ ውጪ underground በጣም ብዙ ስራዎች ሰርተናል።
ትብላው ብሬ እንዲህ
ሁለት አልበሞች ሰርተናል በሉሲ ቦይዝ ደረጃ። እስካሁን እነሱ በ high school ተማሪዎች ልብ ውስጥ ያሉ ሙዚቃዎች አሉ።
እንዲሁ ለማስታወስ ያክል ብንሰማው ብዬ እጠይቃለሁ።
አስቢ እንጂ ለኔ ማባከን ሄዶ ብር ወስዶ ከኔ ማግኘት ካቃተሽ ለፍተሽ እንደኔ ወይም ከላይ እኔ ግን ላንቺ ስል ለፍቅርሽ ብዬ ራሴን ብጥል ከጨከንሽ ይሁን ምን እላለዋ ፍቅር ነዋ ቢሆንም ግን ሲበዛ ሲበዛ ስወድሽ ከወደድሽ ብር እንደዋዛ ካላየሽ መውደዴን መውደዴን ካስደሰተሽ አንቺ ኔቶሴን ግድ የለም ይሁን
አንድ ላይ ትብላ ብሬን ትብላ ብሬን።
እያለ ይቀጥላል።
Wow! ወደ ፊልሙ ደግሞ እንምጣ። የመጀመሪያው የተወንክበት movie ወይም ፊልም የትኛው ላይ ነው? እስካሁን ስንት ፊልሞች ላይ ተሳትፈሃል?
መጀመሪያ የተወንኩት ፊልም ፍቅርና ገንዘብ ይባላል። እሱ ቁጥር 1 እና ቁጥር 2 አለው። ከዛ የገናዋ ዜማ፣ ጢባ ጢቤ፣ ዱብዳ ምናምን እያለ ወደ 9 ፊልሞች ሰርቻለሁ። ከዛ ግን እንዳልከው የነፍሴ ጥሪ ወደ ሙዚቃው አተኮረች እና ፊልሙ ላይም ተመሳሳይ character ሲሰጠኝ ጊዜ በቃ just ቢያንስ ራሴ የምሆንበት ይሻላል ብዬ ደግሞ ከመዝፈን ይልቅ ስቱዲዮ build አድርጌ ወደ ማቀናበሩ ገባሁ ማለት ነው። በፊልሞቹ ምናልባት አሁንም የሚሰሩ የተጀመሩ ፕሮጀክቶች አሉ። እነሱ ወደፊት የሚታዩ ይሆናል። ፊልሙንም አላቆምኩትም፣ ግን አሁን በማቀናበሩና ሌላ ሰው በማፍራቱ ላይ ነኝ ማለት ነው። ብዙ ሰዎች
የመጀመሪያው ማስጀመሪያው የ beatbox እና የራፕ ነገር ነበር። ቅድምም ራሱ ሲጀምርም ራሱ በራፕ ነበር የጀመርኩት፣ ጉዞዬን በራፕ ነው የጀመርኩት ነው ያለው እና ምናልባት እንደገና ብንለው ደስ ይለኛል ብዬ አስባለሁ። የ hip hop beat እሰጥሃለሁ፣ የ dancehall beat ም እሰጥሃለሁ። ይመችሃል ነፍስህን።
በቃ ነፍሴ ነው። አንተንም ይሄን ችሎታን ደግሞ ሳላደንቅ አላልፍም።
ስለዚህ
አንተም ያለህ ከወጣቱ ጋር ያለህ አቀራረብ በጣም ደስ ይላል። ምክንያቱም የሚችሉትን እየቻልክ ትረዳቸዋለህ ከነ ችሎታው ማለት ነው። እሱንም በጣም
thank you።
Yeah, ልግባና ሲ በሚገባ በአግባብ ላሳየው ልኩን ሳይበልጥም ሳያንስም ከሌላ የኔን ጥበብ አፈካኩን እየታደልኩትም ልኬታዬን በየቀን መኖር ኔጣዬን ሳልበደር ከፋይዳዬን አጋሪ ደግሞ ነገ ጓዳዬን ቃሌ የተነጠቀን እንኩን አምጣንም በኩል ተምሯል ልጅም ሳይሆን ሳያረጅም ቀና ብሎ በራስ ተጡሯል። የኃይለኛ ምሳሌ ጭራቅ ብቻ ከሚያጠፋኝ ልራቅ እንጂ ክፉ ነኝ ግጥም ላይ ዜማም ላይ ነኝ እልፍ ጨካኝ። Yeah, ልዘጋጅ አልዘጋጅ እንጃ ብቻ የሚሰማ አይኖርም አልኖረም ግን አፌ ዝም ለማለት ብርግጥም አልተፈጠረም። ሚባንስን ሊነሳ ሻማ ታየኝ ጭላንጭል ሲያቃጭል ይረብሻል ከሩቅ።
እሺ፣ ወደ dancehall ኡ እንሂድ ወይስ ወደ ጥያቄው እንሂድ?
አረ ወደ ዳንሱ።
ውድድር ተጀመረ፣ ከዛ ደግሞ ተቀጠለን፣ እኛ እየመራን ነበረ፣ ከዛ ደግሞ ተሸነፍን፣ ሁሉን ነገር ተቀየረ። ያ ድል ወደዛ ዞሯል መሰለኝ። ምንድነው ህዝቡ ተወዛግቧል፣ ፈዛችኋል። ትንሽ ነቃ ነቃ በሉን። ምንድነው ጭብጨባው የታል? ሳቁስ የታል? ደስታውስ የታል? እኛ እዚህ ቁጭ ብለን ጨዋታ ይዘን መተናል። ያ ገብተናል።
ኤላማን እንግዲህ መልካም ሁሉ እንመኝልሃለን። ጎበዝ በርታ። አሁን ወደ ጨዋታው እንሂድ። ሶስት ሳጥኖች አሉ። ከሶስቱ ሳጥኖች የትኛው ትመርጣለህ?
ከፍ።
እነዚህ ሰባት የሚነሱ ነገሮች በ30 ሰከንድ ለዮርዳኖስ።
እጅ፣ ደረት፣ ሰውነት፣ ሰው፣
እሺ፣ ንግግርም ይቻላል ቶሎ።
የአንድ ነገር ዋናው ከላይ የሚቀመጠው ነገር፣ የአንድ ምንባብ የመጽሐፍ ፊት ለፊት ያለው ነገር።
ስም፣
አይ ፊት ለፊት ያለው የመጽሐፉ ምንድን ነው የሚባለው?
ገጽ፣ መግቢያ፣ እሺ፣
ይለፍ በቃ ይለፍ። የኛ መጠሪያ የምንጠራበት የምንይዘው ነገር ማንኛውም ነገር ይሄ ምናምን ምንድን ነው የሚባለው?
ስም፣
ቶሎ
እቃ፣
አለቀ።
አለቀ።
Time አለቀ።
በጣም አሪፍ። የመጽሐፍ ከፊቱ ያለው የሚጻፈው ስም ምን ይባላል?
ርዕስ።
የመጽሐፍ
ርዕስ።
ከሰባቱ ጥያቄዎች አራቱን መልሳችኋል። ቅድም ስንት ነበራችሁ? 4 ሲደመር 4 8። አሁንም 10 ናቸው። እየተመራችሁ ነው።
ከበሩና ናቸው።
በነገራችን ላይ አሴ ጓጉሌ የምትለው ቃል ትርጉም ምንድን ነው?
ያማለ ያማለ ይኸው ጓንጉሌ ተዳረ ነው አባባል ነው። ጓንጉሌ በሰው ዘንድ ሞኛ ሞኝ ወይም አላዋቂ ተደርጎ የሚሳል character ሆኖ ግን ወይም ደግሞ አያገባም ተብሎ የሚፈረጅ ሰው ነው። ግን finally ፈጣሪ ካለው ማንም አይከለክለው ነገር ነው። Finally ያገባል። የሚጨፍሩት ደግሞ አያገባም ያሉ ሰዎች ይሆናሉ ማለት ነው። ስለዚህ እኛም አሁን እናሸንፋለን ማለት ነው።
Symbolically ለምሳሌ በትምህርቱም አይሆንለትም የተባለ ሰው፣ በሙያውም አይሆንለትም የተባለ ሰው የምርቃቱ ቀን ማለት ነው።
በጣም አሪፍ። እሺ ኃይሌ፣ ወደ ጓንጉሌ መተናል። የትኛውን ትመርጣለህ? ሁለት ሳጥኖች አሉ።
ገርበብ።
እነዚህ ሰባት የሚዘጉ ነገሮች በ30 ሰከንድ ላሴ።
Document ምን ይባላል?
ፋይል፣
ሌላ ፍርድ ቤት እንትኑ ተዘጋኝ።
ሰነድ፣
ይሄ
ስልክ፣
ስኳር ምናምን የምትገዛበት፣
ሱቅ፣
እንትን ድራማ የምናይበት ቤት ውስጥ ያለ ነው።
ቲቪ፣
ይሄ
ከንፈር፣ አፍ፣
አይደለ? ይሄ ምንድን ነው? አዎ የሚዘጋ የቤት ያለው
ሂድ።
በር፣
Nice።
የሀገሪቷ ምን ይባላል? ባለፈው የጸደቀው 1 ትሪሊየን።
በጀት።
አሪፍ ነው፣ አሪፍ ነው። በጣም መጨረሻ ላይ ነው ያስረዳበት መንገድ ተመቸ። እንደ በጀት ነው የዘጋው። ይሄን ሳጥን እንደ ሰባቱንም ነው ያገኛችሁት።
ሰባት nice።
ስለዚህ ስንት ነበራችሁ? 10 ሲደመር 7 17 ነጥብ ማለት በሁለተኛው ዙር ተነስተዋል አባቴ።
17።
ያማለ ያማለ ጓንጉሊያሽ እየመራ ነው።
ይኸው ጓንጉሌ ተዳረገ።
እሺ ወደ ሽልማቴ መተናል። የመጨረሻው ሳጥን ለም ነው። ዮርዲ፣ ከእጽዋት ውጪ አረንጓዴ ሆኖ ልታዩቸው የምትችሏቸው ሰባት ነገሮች ከእጽዋት ውጪ አረንጓዴ ሆኖ በ30 ሰከንድ።
ይሄ እኔ የለበስኩትን እኮ ምን ያ
ልብስ፣ ጨርቅ፣ ቀሚስ፣
ሂድ።
ብቻ ድቡልቡላ የብርቱካን ተቃራኒ
ሎሚ፣
Nice።
ያ እቺ እንትን ውሃ ውስጥ ብዙ ጊዜ የምትገኝ
ቀጥል፣ ሂድ።
እንቁራሪት፣
ያ ይሄ አንተ የለበስከው no
ሱፍ፣ ልብስ፣ ጨርቅ፣
እኮ ምን ልብሱ ምንድን ነው?
ጨርቅ፣ ሱፍ፣ ሱሪ፣
No ያ የምንዘጋው
እሺ ሂድ።
ቲቪ፣ በር፣
no ያ ይሄ የለበስከው no ከስር የለበስከው ያ እንትን።
ጃኬት፣ ቲሸርት።
እሺ
ያችን ጣትሽን ረስተሻት።
በጣም የሚገርም ነው። በጣም የሚገርም ነው። በቃ አረንጓዴዎቹ ነገሮች አረንጓዴ ሊሆኑ የሚችሉ ነገሮችን ነው ልታስረዱ የተሞከረው።
እንቁራሪት መመለሴ ግን በጣም ጀግና ነኝ።
አይ ብዙ አመላለስ አሪፍ ነው። By the way በጣም ጀት የሆነ አመላለስ ነው። በዚህ ጀት አመላለስ ግን እኔ እውነት የሚያስፈራ የሆነ አካሄድ ነበር የሚሄዱ ታውቃለህ።
ግን አይ ዝም ብላችሁ ነው ያደከማችኋቸው።
እንዴት
Box ውስጥ ያለው እኮ ሰባት ጥያቄ ነው።
እና
ስንት ነን እኛ? 18 17።
ግን ከተመለሱ ጥያቄዎች ውስጥ ስድስቱን ያገኛችሁት። 6 ሲደመር 8 14፣ 14 ከ17 የነጥብ አብላጫ ያገኙት እነ ጓንጉሌ ናቸው።
እነሱ ስንት ናቸው? 17። ቢያንስ በጣም ጥያቄ ነበረበት ማለት ነው።
ስለዚህ አሴ ጊዜ ዳኛ ነውና ይኸው
ጊዜ ዳኛ ነው እንግዲህ።
ጊዜ ዳኛ
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በሁለተኛው ዙር ይኸው ጊዜ ዳኛ ሆኖ አሴ መቀመጫውን ተረክቧል።
እንኳን ደስ ያለ። ለማንኛውም
እንኳን አብሮ ደስ ያለን። እንደዚህ ስንተካካ አሪፍ።
እንግዲህ ጓጉሌ በነጥብ አብላጫነታችሁ ብቻ እንኳን ደስ አላችሁ በማለት ወደ ዳሽ ሙላ ጥያቄው እንመጣለን። ህጉ ተመሳሳይ ነው። ስለዚህ ወደ ጥያቄው እንሂድ።
ወደ ጥያቄ።
የራሳችንን ፊት የምናይበት መንገድ አንዱ dash ነው። የራሳችንን ፊት የምናይበት መንገድ አንዱ dash ነው። የራሳችን ፊት የምናይበት አንዱ መንገድ ምንድን ነው መሆን ያለበት? በአሴ ቦታ ብትሆኑ ምን ብላችሁ ነበር የምትጽፉት? የራሳችንን ፊት የምናይበት መንገድ አንዱ dash ነው ለሚልበት እንግዲህ የራስን ፊት ብዙ ጊዜ ታያለህ።
አዎ ጧት ጧት
ያው መስታወት ጧት ጧት ግን ያው አንድ መንገድ ብቻ አይደለም።
ወደ አንድ መንገድ አለ።
Reflection የሚታይበት ብዙ አይነት መንገድ አለ ነው point ኡ አይደለም። እሺ፣ ስለዚህ አንተን መልስ መጀመሪያ እንየው። ምንድን ነው የጻፍከው?
ኮሚሽን እናስባለን።
ኮሚሽን ናሰው
ችግር የለም።
ደረብ አድርጉት።
መስታወት፣ ውሃ፣ ልክ ነው። መስታወት ሁለት፣
ሁለት
መስታወት ሶስት። መስታወት የሚለው መልስ አንዳቸው dash ሙላ ላይ ካለ በብሩ ልክ ሲባዛ በሶስት ይሆናል።
ነው።
መስታወት የሚለው መልስ ከሌለ ውሃ የሚለው ካለ ኤላ 10,000 ብሩ ላይ ሊያስጨምር ይችላል። መስታወት ተበላ ማለት ነው።
በየትኛው ዘመን ነው አሁን ጥያቄ? በድንጋይ ዘመን
የትኛው ዘመን ላይ መስታወት የማይኖርበት?
የማይኖርበት ዘመን
ልክ ነህ፣ ልክ ነህ። የራሳችን ፊት የምናይበት መንገድ አንዱ dash ነው ለሚለው መልሱን አብረን እኒ ፎቶ፣ ስልክ፣ መስታወት።
ተመስገን።
ፈርቼ ነበር።
እኔ ግን እዚህ ውስጥ ልጅ ለምንድን ነው የሌለው እዚህ ውስጥ?
አይ ቆንጆ አካሄድ ነው።
ልጅ አዎ፣ አይንን በአይንህ የምታይበት ልክ ነው እኮ ማአት መልሶች።
አስቤው ነበር።
እኔ ልል ነበር ልጅ ልል ነበር።
በነገራችን ላይ ይሄ ለሁላችንም ነው። የዳሽ ሙላው ጥያቄ ላይ ከሶስት በላይ መልሶች አሉ፣
መልስ ይኖረዋል።
አዎ ትክክል ነው። Expect የሚደረግ ነገር ነው።
ግን መስታወት መኖሩ ደስ ብሏል።
አዎ ሶስተኛ ላይ።
ስለዚህ መስታወት ስንተኛ ቦታ ላይ ነው ያለው? ሶስተኛ ማለት ስንት ሺህ ብር ነው?
3000 ብር።
3000 ብር ሲባዛ
በሶስት።
ስንት ይሆናል?
900,000 ብር።
8970።
900,000 ብር። 9,000 ብር ሲደመር
3000።
አንድ ላይ 12,000 ብር አግኝታችኋል። መልካም እንግዲህ ያው በማን ያሸንፋል ጨዋታ እነማን አሸነፉ? እስቲ ጮክ ብላችሁ ጥሩት።
ጓንጉ።
ጓጉሌ 10,000 ብር፣ 12,000 ብር፣ አራታችሁም እንኳን ደስ አላችሁ። በጣም ደስ ትሉ ነበረ። እናንተም በየቤታችሁ ያላችሁ በሙሉ 7696 MY ብላችሁ text አድርጉ። በማን ያሸንፋል መታደምም መጫወትም ይቻላል። እኔም በማን ያሸንፋል ጨዋታ ላይ ማን ሊያሸንፍ እንደሚችል አላውቅም። እኔ ዘውትር ደስ አለኝ ነኝ። ዘውትር ደስ ይበላችሁ።